አዳምን ለማዳን ሰው የሆነ ወዶ ስደትን ጀመረ በፍቅር ተዋርዶ። ብርድ በጸናበት በክረምት ወራት ልጅሽን ታቅፈሽ ተነሳሽ ስደት።
በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ኅዳር 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት። በዓለ ደብረ ቁስቋም። የአርያም ንግሥት የፍጥረታት ሁሉ እመቤት ድንግል ማርያም የባሕርይ አምላክ ልጇን አዝላ ወደ ምድረ ግብፅ ወርዳለች። በወንጌል ላይ የማቴዎስ ወንጌል ምዕራፍ 2 ቁጥር 1 እስከ 18 እንደተጻፈው ጌታችን በተወለደ በ2 ዓመቱ የጥበብ ሰዎች ወይም ሰብአ ሰገል ወደ ቤተልሔም መጥተው ሰግደውለት ወርቅ፣ ዕጣን፣ ከርቤውን ገበሩ አገቡለት። ንጉሥ ተወልዷል መባሉን የሰማ ሄሮድስ 144,000 ሕፃናት ሲፈጅ በቅዱስ ገብርኤል ትእዛዝ እመቤታችን ቅድስት ድንግል ማርያም አንድ አምላክ ልጇን አዝላ በአንዲት አህያ ጥቂት ስንቅ ቋጥራ ከዮሴፍና ከሰሎሜ ጋር ስደት ወጣች። ከገሊላ ተነስታ በጭንቅ በመከራ በረሃብና በጥም በሐዘንና በድካም በላበትና በእንባ ተጉዛ በዚህች ቀን ምድረ ግብፅ ገብታለች። የአምላክ እናቱ እሳትን አዝላ በብርድ ተንገላታለች። ለእኛ የሕይወት እንጀራን ተሸክማ እርሷ ተርባለች። የሕይወትን ውሃ ተሸክማ ተጠማች። የሕይወትን ልብስ ተሸክማ ተራቆተች። የሕይወትን ፍስሐን ተሸክማ አዘነች። እመ አምላክ ተራበች፣ ተጠማች፣ ታረዘች፣ ደከመች፣ አዘነች፣ አለቀሰች፣ እግሯ ደማ፣ ተንገላታች። ለሚገባው ይህ ሁሉ የተደረገው ለእኛ ድህነት ነው። በእውነት ይህንን እያወቀ ለድንግል ማርያም ክብር የማይሰጥ ሰይጣን ብቻ ነው።
ሄሮድስ ጭፍሮች ካገር ሲያሳድዱሽ ልጅሽን ታቅፈሽ እንባሽን አፈሰስሽ። ማርያም
አራዊት፣ እጽዋትና ድንጋዮች እንኳን ለአምላካችን እናት ክብር ይሰጣሉ። አረጋዊው ቅዱስ ዮሴፍና ቅድስት ሰሎሜ ደግሞ የክብር ክብር ይገባቸዋል። ከአምላክ እናት ከድንግል ማርያምና ከቸር ልጇ ጋር መከራ መቀበልን መርጠዋልና። መድኃኔ ዓለም ጌታችን ኢየሱስ ክርስቶስን ለምን ተሰደደ? ለምን ስደቱን ወደ ግብፅና ኢትዮጵያ አደረገ?
ሶሎሜና ዮሴፍን ዘመድ አግኝተሽ ልጅሽን ታቅፈሽ ስደትን ጀመርሽ።
አንድ ትንቢቱ ይፈጸም ዘንድ በፈጣን ደመና ወደ ግብፅ እንደሚወርድ ተነግሯልና ኢሳይያስ ምዕራፍ 19 ቁጥር 1። ሁለት ምሳሌውን ለመፈጸም የሥጋ አባቶቹ እነ አብርሃም፣ ያዕቆብ፣ ኤርምያስ ወደዚያው ተሰደዋልና። ሶስት ከግብፅ ጣዖት አምልኮ ያጠፋ ዘንድ ኢሳይያስ ምዕራፍ 19 ቁጥር 1። አራት የግብፅና የኢትዮጵያን ገዳማት ይቀድስ ዘንድ። አምስት ሰው መሆኑ በአማን እንጂ ምትሃት እንዳልሆነ ለማጠየቅ ሰው ባይሆን ኑሮ አይሰደድም ነበር። ሄሮድስ ቢያገኘው ደግሞ ሊገድለው አይችልም። ያለ ፈቃዱና ያለ ዕለተ ዓርብ ደሙ አይፈስምና። ስድስት ስደትን ለሰማዕታት ባርኮ ለመስጠትና ሰባት የአዳምን ስደት በስደቱ ለመካስ ነው። እመብርሃን ድንግል ማርያም ለ3 ዓመት ከ6 ወራት ወይም ለ42 ወራት በስደት የቆየችባቸው ቦታዎች አሉ። ድንግል ማርያም ከርጉም ሄሮድስ ስትሸሽ መጀመሪያ የሄደችው ከገሊላ ወደ ሶርያ ድንበር ደብረ ሊባኖስ ነው። በዚያ የሸሸጋት ቅዱስ ጊጋር መስፍኑ በሄሮድስ ሲገደል ወደ ምድረ ግብፅ ወረደች። በግብፅ ለብዙ ጊዜ ከአንዱ ወደ ሌላው ስትሸሽ ቆየች። ቀጥላም በሰሜኑ የሀገራችን ክፍል ገብታ ደብረ ቢዘን ላይ አሁን ኤርትራ ውስጥ ነው አረፈች። በደብረ ቢዘን፣ በደብረ ዳሙ፣ አክሱም፣ ደብረ አባይ፣ ዋልድባ አድርጋ እየባረከች ጣና ደርሳለች። በጣና ገዳማትም በተለይ በጣና ቂርቆስ ለ100 ቀናት ቆይታ በቀጥታ ወደ ጎጃም ወደ ሸዋ ሂዳ ደብረ ሊባኖስን ቀድሳለች። ቀጥላም እስከ ደብረ ወገግና ደብረ ሐዘሎ ደርሳለች። በእግሯ ተጉዛ ያልደረሰችባቸውን የሀገራችን ክፍሎች በደመና ተጭና አይታ ባርካቸዋለች። ከልጇም በአስራትነት ተቀብላለች።
ጥቂት እፎ እያልሽው ያኔ በስደትሽ ኢትዮጵያ ስትደርሺ ነበር የተጽናናሽ። እንግዲህ አሳስቤ ድንግል ስደትሽን የደረሰብሽን ረሃብ ጥምሽን።
ሄሮድስ መሞቱን መልአከ ብስራት ቅዱስ ገብርኤል የነገራትም እዚሁ ኢትዮጵያ ውስጥ መሆኑን ትውፊት ያሳያል። እመብርሃንም ከሀገራችን ሰዎች ከሰብአ ወፌር የተቀበለችውን ስንቅና ስጦታ በአምስት ግመሎች ጭና በቅዱሳኑ ዮሴፍና ሰሎሜ ጋር በዚህች በደብረ ቁስቋም ውስጥ ገብተው ከድካም አርፈዋል፣ ሐሴትንም አድርገዋል። ዳግመኛም ከክርስቶስ ስደት 400 ዓመት በኋላ በዚህች ቀን የግብጿ ደብረ ቁስቋም ታንጻ ተቀድሳለች፣ የቅዱሳን ማደሪያም ሆናለች። ይህም እንደምን ነው ቢሉ ለስም አጠራሩ ጌትነት ይሁንና ጌታችን ኢየሱስ ክርስቶስ በ390ዎቹ አካባቢ ድንግል እናቱን፣ ቅዱሳን ሐዋርያትን፣ አእላፍ መላእክትን፣ ጻድቃን ሰማዕታትን አስከትሎ ወረደ። የወቅቱ የግብጽ ፓትርያርክ ቅዱስ ቴዎፍሎስና ሊቁ ቅዱስ ቄርሎስ ቤተ ክርስቲያኑን አንጸው ሕዝቡን ሰብስበው ይጠብቁት ነበርና ወርዶ ቀድሶላቸው ታላቅ ደስታ ሆኗል። ይህች ቀን ለእኛ ለክርስቲያኖች ሁሉ እጅግ የደስታ ቀን ነውና ሐሴትን እናድርግ። የሰማይና የምድር ጌታ ለእኛ ሲል ካደረገው ስደቱ በዚህች ቀን ተመልሷልና ስደቷን አስበን ካዘንን መመለሷን አስበን ደስ ልንሰኝ ይገባልና። አብርሂ አብርሂ ናዝሬት አገሩ ንጉሥኪ በጽሐ ዘምስለ ማርያም መጾሩ ልንልም ይገባል። ኅዳር 6 ቀን የአርያም ንግሥት የፍጥረታት ሁሉ እመቤት የአምላክ እናት እመቤታችን ቅድስት ድንግል ማርያም ጌታችን ኢየሱስ ክርስቶስን ይዛ አረጋዊ ቅዱስ ዮሴፍንና ቅዱስ ሰሎሜን አስከትላ ለ3 ዓመታት ከ6 ወራት የስደትና የመከራ ዓመታት በኋላ በስተደቡብ የምትገኘው ደብረ ቁስቋም ላይ ያረፈችበት ዕለት ይከበራል።
አንድ ፍሬ ሕፃን ትንሽ ብላቴና እንዴት አቋረጥሽው በረሃውን ሲና? ማርያም ከአንድዬ ከልጅሽ ከመድኃኒዓለም
ደብረ ቁስቋም በደቡብ ግብጽ የሚገኝ ተራራ ነው። ይህ ተራራ የተቀደሰ ተራራ ስለመሆኑ የእስክንድርያ ሊቀ ጳጳስ ቅዱስ ታዎፊሎጎስ በድርሳነ ማርያም ይህም ከሀገሮቹ ሁሉ ተራሮች የሚበልጥ የተለየ ከፍ ያለ ተራራ ነው፣ በውስጡ ቅዱስ እግዚአብሔር ያድራል። ይህንን ተራራ የእግዚአብሔር ልጅ ወዶታል አክብሮታልምና ከዓለም ሀገሮች ሁሉ ከተቀደሰች እናቱ ጋር አድሮበታልና ከመላእክት ቤት ያድር ዘንድ አልወደደም፣ ቢታንያንም አልመረጠም። ከተራራው ላይ ባለች ገዳም ቤት ውስጥ አደረ እንጂ። ነቢዩ ዳዊት የጽዮንን ተራራ ወደደ፣ በአርያምም መቅደሱን ሠራ እንዳለ። በቅዱስ ወንጌል እንደተጻፈ ሄሮድስ ክርስቶስን ለመግደል በፈለገ ጊዜ የእግዚአብሔር መልአክ ቅዱስ ገብርኤል ለአረጋዊ ዮሴፍ በሕልሙ ሕፃኑንና እናቱን ይዘህ ወደ ግብፅ ሽሽ ባለው መሠረት የተፈጸመ ነው። የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ 15። በስደቱም ጣዖታተ ግብፅ እየተሰባበሩ ሲወድቁ በእነርሱም አድረው ሰውን ሲያስቱ የነበሩ አጋንንትም ሲሸሹ ታይተዋል። ደግሞም ጌታችን ዳግማዊ አዳም ነውና በምድረ ከይሲ ዲያብሎስ ምክንያት ተሰዶ የነበረው ቀዳማዊ አዳምን ለመካስ ተሰደደ። በዚህም አጋንንትን ከሰው ልቦና አውጥቶ አሳደደ። እመቤታችን ቅድስት ድንግል ማርያም ከጌታችን ኢየሱስ ጋር ከመሰደዱ አስቀድሞ ነቢዩ ኢሳይያስ ጌታችን በፈጣን ደመና በእመቤታችን ጀርባ ተጭኖ ወደ ግብፅ ይወርዳል ብሎ በተናገረው መሠረት ትንቢቱ ተፈጽሟል። ኢሳይያስ ምዕራፍ 19 ቁጥር 1።
ምናለች ኮቲባ ያልታደለች ፍጡር ጌታን ታቅፈሽ ስትዞሪ መንደር አንቺን የመሰለ እንዲመቸገሩ ብትሆኝ ነው ክፉ ያዞረሽ በሀገሩ።
ጌታችን ኢየሱስ ክርስቶስ በደብረ ቁስቋም ቅዱሳን ሐዋርያቱን ሰበሰባቸው። ታቦትና ቤተ ክርስቲያንንም አክብሮ የቅዱስ ቁርባን መሥዋዕትንም ሰርቶ ቅዱስ ሥጋውን ክቡር ደሙን ሰጥቷቸዋል። እመቤታችን ቅድስት ድንግል ማርያምም ከጌታችን ኢየሱስ ጋር በቁስቋም ተራራ 6 ወራትን ያረፈች ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ኅዳር 6 የእነሱን ስደትና ወደ ሀገራቸው እስራኤል መመለሳቸውን በማስታወስ ታከብራለች።
ከዘመድ መለየት ከሀገር መውጣት እንዴት ያሳዝናል የድንግል ስደት።
አባ ጽጌ ድንግል ዘወለቃ። ጻድቁ አቡነ ጽጌ ድንግል በ14ኛው መቶ ክፍለ ዘመን የነበሩ ሊቅና ገዳማዊ ናቸው። የዘር ሐረጋቸው ምንም ከቤተ እስራኤል እንደሚመዘዝ ቢታወቅም ኢትዮጵያዊ ናቸው። አስቀድመው ይሁዳዊ በመሆናቸው ኢየሱስ ክርስቶስንና ድንግልና እናቱን አያምኑም ነበር። የተማሩትም ብሉይ ኪዳንን ብቻ ነበር። በጊዜውም ክርስቶስ አልተወለደም፣ ትክክለኛው እምነት ይሁዲ ነው እያሉ ከክርስቲያኖች ጋር ይከራከሩ ነበር። አንድ ቀን ግን ከታላቁ ሊቅና ገዳማዊ አቡነ ዜና ማርቆስ ጋር ተገናኙ። ጻድቁን ስላልቻሏቸው ተሸንፈው በክርስቶስ አመኑ። አቡነ ዜና ማርቆስም አስተምረው ክርስትናን ሲያነሷቸው ሲያጠምቋቸው ጽጌ ድንግል አሏቸው። ሲመነኩሱም ጽጌ ብርሃን ተብለዋል። ቀጥለውም በጾምና በጸሎት ሲጋደሉ እመቤታችንንም ሲለምኑ ምስጢር ተገለጠላቸው። የእመብርሃንን ስዕል አድኖ በአበባ ተከባ በብርሃንም ተውጣ ተመለከቱ። በዚህም ምክንያት ዛሬ በጣፋጭነቱ የሚታወቀውን ማኅሌተ ጽጌን 150 አርኪ አድርገው ደረሱ። እስከ ዕለተ ዕረፍታቸውም እመቤታችንና ልጇን በገዳማቸው ወለቃ አካባቢ በሚገኝ ሲያመሰግኑ ኖረዋል። ጻድቁ ያረፉት ጥቅምት 27 ሲሆን ዛሬ የቃል ኪዳን በዓላቸው ነው። ቸሩ መድኃኔ ዓለም የድንግል እናቱን ስደት አስቦ ከመንግሥተ ሰማያት ስደት ይሰውረን፣ ከስደቱ በረከትም ያድለን። ኅዳር 6 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት ደብረ ቁስቋም ሚጠታ ለማርያም፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ ቡርክት፣ ቅዱስ ዮሳ ወልደ ዮሴፍ፣ ቅዱስ ቴዎፍሎስ ሊቅ፣ አባ ጽጌ ድንግል ዘወለቃ፣ አባ ፊልክስ ዘሮሜ። በዚህ ቀን የሚታሰቡ ወርኃዊ የቅዱሳን በዓላት፦ ቅድስት ደብረ ቁስቋም፣ አባታችን አዳምና እናታችን ሔዋን፣ አባታችን ኖኅና እናታችን ሃይከል፣ ቅዱስ ኤልያስ ነቢይ፣ ቅዱስ ባስልዮስ ዘቂሳርያ፣ ቅዱስ ዮሴፍ አረጋዊ፣ ቅድስት ሰሎሜ፣ አባ አርከ ስሉስ፣ አባ ጽጌ ድንግል፣ ቅድስት አርሴማ ድንግል። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምንጭ ዲያቆን ያረጋል አበጋዝና ኦርቶዶክስ ሃይማኖታችን የተሰኙ የቴሌግራም ቻናሎች ላይ የተወሰደ።
በእናትነትሽ አመሌን ቻዩ ትህትና እንደሆን ከተፈጥሮሽ ነው።